ተኛችበት ሆስፒታል ታይ ሆስፒታሉ ሞታ የት እንደወሰዷት ኤምባሲ ወዲያው ይጠየቅ ነበር። አሁን 2 ዓመት በጣም ቆየ።
በሰዓቱ አፈሳ ሆስፒታል ያገባት ነበር ያልኳች ማለት ነው። ታማ ነበረ እና ኢጃዛ ቤት ያሉ ጓደኞቿ ማለት ገንዘብ ምናምን እንትን አዋጥታችሁ ምናምን ሆስፒታል እናስገባት ምናምን ሲሉ ከዛ ቤተሰብ እንደውለው ሲጠይቋቸው ቤተሰብ አልተረዳቸውም። ያው ዘመኑም ትንሽ እንትን ስለነበረ ከ2 ዓመት በፊት የእውነት አልመሰላቸውም መሰለኛው የገጠር ልጅ ነች ምናምን እና ቤተሰቦቿ አልተረዷትም እና ከዛ ኤምባሲ ጋር ወስደው አስረክበዋት ኤምባሲ ናቸው አሉ። ወደ መካ ፋህድ ነው የሚባል መሰለኝ ወስደው ያስገቧት ሆስፒታል እዛ ነው አሉ። እና እስከ 2 ዓመት ያው እዛ ኤምባሲ ከገባች ምናልባት ወደ ሀገር ቤት ትመለሳለች። ያው በህገ ወጥም ህገ ወጥም ስለሆነች ተሽሏት ወደ ሀገር ትመለሳለች እያልን እየጠበቅናት ነበረ። ግን አሁን የረመዳን ሲመጣ 2 ዓመት ሆናት ማለት ነው እና ምንም ድምፅ የለም ምናምን። ሆስፒታል ጋር ደውዬ ነበረ። ኢቃማ ምናምን ጠየቁኝ። ያው በስሟ ብቻ ሊያግዙኝ አልቻሉም ማለት ነው። እና አሁን እኔ ምን ማድረግ እንዳለብኝ ስላልገባኝ እናንተ ጋር መጣሁኝ።
2 ዓመት ሙሉ ድምጿን ሳታውቂ ተሆስፒታል እንደጠፋኝ ነው የቀረኝ።
አው ያኔ ሆስፒታል ከገባች በኋላ ከዛ በኋላ የትሆን የትውደቅ ትኑር ትሙት ምናምን ምንም ቤተሰብም እኛ ምንም የምናውቀው ነገር የለም።
2 ዓመት ሙሉ።
አዎ ረመዳን ሲመጣ 2 ዓመት ሞላት። የገጠር ልጅ ነች ምናምንና ቤተሰቦቿ ምን ማድረግ አለ እኔ ራሱ
የከተማ መሆኑ ሳይሆን 2 ዓመት እኮ በጣም ቆየ። እንዴ ሆስፒታል ታማ ወርቃ ይሄን ያህል እንዴት ወደ ኤምባሲ ወደ ምንስ ሊሻ እንትን አላላችሁም? በጣም ቆየ 2 ዓመት።
አዎ በጣም። እኛማ ኤምባሲ ጋር ኤምባሲ ከሆኑ የወሰዷት ምናልባት ሲሻላት ወደ ሀገር ትመጣለች ምናምን እያልን እየጠበቅናት ነበር። አሁን ግን በቃ ምንም ነገር የለም።
ያው ኤምባሲ ሆነ ምን ወዲያው ነው እንትን ማለት አሁን
ቢያንስ እንደው አንድ ሳምንት 2 ሳምንት ቆይታ ራቀ። 2 ዓመት ረዥም ነው አይደል?
በጣም ቆየ 2 ዓመት ያውም የታመመ ሰው ተኛችበት ሆስፒታል እዛም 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 ይባል ነበር ወዲያው።
በሰዓቱ ሳውዲ ላይ ያሉ ጓደኞች የነበሩ እነሱን ሳናግራቸው ሁሉም ህገወጥ ስለነበሩ መሄድ ፈሩ ማለት ነው ወደ ሆስፒታሉ ጋር። እና እኔም ስደት ነው ያለሁት መሄድ አልቻልኩም። ከዛ አገር ቤት ስገብቼ ምናምን እንትን እላለሁ ብዬ ነበረ እና ትክክለኛ ቤተሰብ ነው እንትን ምንድን ነው
አለሽ አንቺ ያለሽም?
እኔ ሆስፒታል ስትገባ ምናምን የላኩልኝ ቪዲዮ ነበረ። ከዛ ያስገባት
ቪዲዮ ሳይሆን እሷ ቪዲዮ ሳይሆን የእሷ ስምና እሷን እንደሱ ካለሽ like አንቺ አሁን ሳውዲ ነው የምትኖር ያለሽው?
እኔ ባህሬን ነኝ። በሳውዲማ ብኖር አሪፍ ነበር።
Yeah ማለት አሉ አንዳንድ ሰዎች ማን ነው like እዚህ ገብቶ ነበር አቦፋኖ የሚባለው like ሳውዲ ነው ያለው መሰለኝና እሱን maybe ልተባበርሽ። አቦ አሚራም ሳውዲ ነው ያለው አይደል እንዴ? ሀይ።
በጣም ቆየ። ወዲያው ሆኖ በሆነ ምንም ያበራታ ያኔ ተኛችበት ሆስፒታል ታይ ሆስፒታሉ ሞታ የት እንደወሰዷት ኤምባሲ ወዲያው ይጠየቅ ነበር። አሁን 2 ዓመት በጣም ቆየ።
በሰዓቱ አፈሳ ስለነበረ ምናልባት ተሽሏት ጊዜ ትመጣለች ምናምን እያልን እየጠበቅናት ነበረ። እኛም ሁሉ
2 ዓመት አይጠበቅም። አማሪ አልረዘመም እህቴ?
እኔ በጣም ወዳት ጓደኛዬም ቤት በቃ አንድ ላይ ነው አብረን ያደግን ጎረቤታሞች ነን ምናምን እና
ዘመድ እህት ወንድም የላትም ነበረ በሰዓቱ?
ዘመዶቿ ምናምን የገጠር ሰዎች ናቸው እና እነሱም እኔ እንጃ አላውቅም፣ ብቻ ግን ቀለል አድርገው ነበር በሰዓቱ
የገጠር ነን እኮ ማርያምን፣ የከተማ እኮ እዚህ የለም፣ የገጠር ነን። እኔ የገጠር ነኝ፣ ረዋን የገጠር ናቸው። ሁሉም እዚህ ያለ የገጠር ሰው።
እና ያው ለእናትና ለአባቷም የመጀመሪያ ልጅ ነች እና የእነሷ ታናሾቿ ምናምንም ብዙም ፍሬ ያወቁም ስላልሆኑ።
አለሽ post አድርጊውና ትፈለግ አይደል? Share ምናምን ተደርገው።
Yeah፣ ይህም ጥሩ ሀሳብ ነው። በጣም ጥሩ ሀሳብ ነው።
ከዛ
ለምን አንቺ ቪዲዮ አትሰሪላትም? ቪዲዮ ሰርተሽ ለሀዩ ላኪላትና ትልቅ followers ያላቸው ሰዎች share ያርጉልሽ።
እሺ በቃ ቪዲዮ ፎቶዎቿን አንድ ላይ አድርጌ ቪዲዮ ልስራ ነው።
ከዛ ሁሉም ሰው repost duet ያደርገዋል። አብራርተሽ መቼ እንደገባች፣ መቼ እንደወጣች፣ የት ሆስፒታል፣ ስሟ፣ አገሯ።
አይ ሳይነኩት አይነካም። እሱ እርግጠኛ ነኝ 100%። ወይ የሆነ ቦታ
ጆከር አንድ ነገር ታየነካው አልነካው እናቴ ፈረደም ያስበላሃል። እኔ አንድ ቀን እየሰደበኝ እሽላለሁ።
መረዋንዬ ሰላም አለይኩም። ቅድም ሰላም ስልሽ አልሰማሽኝም።
ወአለይኩም ሰላም። በድምፅሽ ነው ወላሂ እንትን ያልኩሽ።
የኔ ጠንካራ ሴት በጣም
በኋላ ድምፅሽ አስታወስኩሽ።
ጉንፋን ይዘን ግን እንዴት አስታወስሽኝ?
አይ ይዞሻል ጉንፋን። አንቺም በቃ ሁሉም ሰው ነው ማለት ነው።
ጉንፋን ሁሉም ጋር እኮ ነው።
ተጽናኝ። ያው እኔና ሀዩም የስንስ
አምሮብሻል ደግሞ ማሻአላ።
እኔ እንኳን 10 ቀን አለፈኝ ጉንፋን ከያዘኝ።
ለዛ ነው ያማረብሽ። ባይ እንደዚህ ተከናነበችው በፈጣሪ።
ወላሂ ኃይለኛ ጉንፋን ነው የያዘኝ ማሪ። ስራ እኮ አልሄድኩም።
ወላሂ እኔ ግዴታ ሆኖብኝ ነው ስራ የምገባው እንጂ ወላሂ አሞኛል። ሁሉም ነው።
ከዚህ በፊት እኮ እናወራ ነበረ።
አዎ፣ ግን ቲክቶክሽ ተዘግቶ ይሆን በዛው ጠፍተሽ ይሆን አላውቅም። ይሄ አዲስ account ሽ ነው ያንቺ?
አዎ አዲስ ነው ይሄ።
እኔ ማለት ደስ ብሎኛል ስላየሁሽ። ፏ ብለሻል፣ አምሮብሻል፣ ጎበዝ።
የዛኔ ብትመጪልኝ ኖሮ እኔ ጋ
የኔ ማር ወላሂ
ይሄ ሁላ ታሪክ አይፈጠርም ነበረ ማርዬ።
የኔ ውድ አውሪኝ በውስጥ እሺ።
ቁጥርሽ ጠፍቶብኛል አሁን already እኮ ማርዬ።
እልክልሻለሁ ድጋሚ።
እሺ።
እና ፈታ በይ፣ ራስሽን ጠብቂ።
ያንቺ አይደለ? ቆይ follow ላድርግሽ ማለት እሺ።
ወረርሽን ገባ እንዴ ዱባይ በኋላ?
ላኪልኝ ቁጥርሽና አራለምሻ።
እሺ እኔ ማር እሺ። ሀዩዬ በጣም እኮ ነው የምወድሽ ግን ወላሂ በጣም የምታዝናኝኝ፣ በጣም ነው የምታስቀኝ፣ ደስ ትኛለሽ። አሁን ግን ቀንሰሻል፣ ጨዋታ ቀንሰሻል።
አሁን ተውበተ ሆንኩ ማርያም እንተውበተኛ።
ረመዳን ደረሰ፣ ረመዳን ደርሷል።
አዎ ረመዳን ደረሰ፣ ተውበተኛ ሆንኩ።
ቡሽራ ስራ አሪፍ ነው።
ሰላም፣ ስራ አሪፍ ነው። አንቺ ጋርስ እንዴት ነው? እየበረታሽልኝ ነው?
ባለፈው አየሁ በዛው ተጠፋፋ። በአካል አይቼክ ባለፈው ከዛ ጠፋ።
እና አንድ ሳውዲ ውስጥ ከ3 አመት ነው 4 አመት ምናምን የሚሆን ሰርታ ነበር እና ከ2 አመት በፊት በጣም ታማ ነበር ምናምን እና ኢጃዛ ቤት ነው ምናምን የሚያርፉበት ቤት አለ አይደለ? ከዛ ቤት ቤተሰቦቿን ደውለው ምናምን ጠይቀው ብር ምናምን አግዘን እና ወደ ሀገር ቤት ትግባ ምናምን ሲሏቸው ቤተሰብ አልተረዳቸውም መሰለኝ ምናምን እና ከዛ የምናሳክምበት ብር የለንም ምናምን ብለው ወደ ኤምባሲ ወስደው አስገብተዋት ኤምባሲ ከዛ ወደ ሆስፒታል ወስደዋታል ምናምን ብለው ነገሩኝ ማለት ነው። እና ሆስፒታል ደውዬ ስጠይቅ የእሷ ያስገባባት ሰው የጫማ ምናምን ጠየቁኝና ሰዎቹ እሱ ደግሞ እኔ የለኝም እና ማወቅ አልቻልኩም። እና ኤምባሲዎችን ደውዬ መጠየቅ ፈልጌ ነበረ፣ ግን ስልካቸውም የለኝም፣ እንዴት እንዳገኛቸው እንደምችልም አላውቅም። እስኪ አግዙኝ። እና ልጅቱ ሆስፒታል ከገባች 2 ዓመት ረመዳን ሲሆን ይሞላታል ማለት ነው። እና ከዛ በኋላ ምንም አልሰማሁም
ያለ ሰው ነው።